የግብፅ ስውር ሴራ ተሽመደመደ። እቅዷን የሰበረው ከካይሮ አዲስ አበባ የሚወዛወዘው የሶማሊያ ፕሬዝዳንት፣ እሾህን በእሾህ የኢትዮጵያ ጨዋታ፣ የደንበጫ አረቄ ያሸበራት ሞቃዲሾ አስቂኝ ወግ። ተጓዡና እረፍት አልባው ፕሬዝዳንት ተመልሶ ወደ ኢትዮጵያ መጥቷል። ባለፈው አንድ ዓመት የእሱን ያህል ብዙ የውጭ ሀገራት ጉብኝት ያደረገ መሪ መኖሩን እንጃ። ወደ አንካራ፣ ዶሃ፣ ሪያድና ጅቡቲ ተመላልሷል። ከሁሉ በላይ ግን ካይሮና አስመራ ቤተኛ የሆነባቸው ዋነኛ መዳረሻዎቹ ናቸው። በ5 ወራት አራት ጊዜ አስመራ ሄደበት ጊዜም ነበር። ቢያንስ በየ3 ወራትም ወደ ካይሮ በመብረር አብዱል ፈታህ አልሲሲን ጨብጦ ይመለሳል። ባለፈው አንድ ዓመት ብዙ የውጭ ጉብኝት ቢያደርግም በሞቃዲሾ ኦፊሻላዊ ጉብኝት ያደረገው የአንድ አገር መሪ ብቻ ነው። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ። የሶማሊያ ሪፐብሊክ ፕሬዝዳንት ሐሰን ሼህ ማህሙድ ለዓለም አቀፍ የምግብና ስነ ምግብ ጉባኤ ወደ ኢትዮጵያ ከመምጣቱ በፊት የዛሬ 3 ሳምንት ገደማ ግብፅ ከአልሲሲ ጋር በተለመደው የኢትዮጵያ ቡጨቃ ላይ ነበረ። ወደ አዲስ አበባ ከመብረሩ ከአንድ ቀን በፊት ደግሞ ጅቡቲ ከእስማኤል ኦማር ጌሌ ጋር ሲዶልት ነበረ። በእስካሁኑ ዙረት ከኢሳያስና ከአልሲሲ ጋር ኢትዮጵያ ወደ ቀይ ባህርም ሆነ ወደ ኤደን እንዳትቀርብ ለማገድ የሶስትዮሽ ውል ማሰር ችሏል። ለቱርክ ደግሞ ዋስ ጠበቃችን ናት ብሎ ከጓዳ እስከ እልፍኝ ያሻትን እንድትወስድ በመፍቀዱ ቱርክ ከአገሪቱ ካገኘችው ነዳጅ ለሶማሊያ በሕፃናት ማንኪያ ቆንጥራ ትሰጣታለች ተብሎ ይጠበቃል። ነገሩ ባሌን ጎዳው ብሏ እንትኗን እንደ ጎዳችው አይነት ሚስት ታሪክ ነው። ፕሬዚዳንት ሐሰን ሼህ ማህሙድ ወደ ውጭ ሩጫ ባበዛበት ወቅት የአገር ውስጥ ፖለቲካው አደጋ ተጋርጦበታል። በቅርብ ወራት አልሸባብ ራሱን መልሶ በማደራጀት ያጣቸውን ግዛቶች ማስመለስ ጀምሯል። ከየካቲት ጀምሮ የዋና ከተማዋ ሞቃዲሾ አጎራባች የነበሩት አካባቢዎች ላይ የበላይነትንም አግኝቷል። በተለይ በሂራንና ማዕከላዊ ሸበሌ ብዙ ከተሞችን ተቆጣጥሯል። ሞቃዲሾን የመክበብ እንቅስቃሴም ብዙዎችን አስግቷል። ታሊባን ድንገት ካቡል ላይ እንደታየ ሁሉ አልሸባብም አንድ ቀን በዲሽቃ ጥርሱን እየፋቀ የሞቃዲሾ ጎዳናዎች ላይ walk ሲያደርግ ሊታይ ይችላል የሚሉም አሉ። ሌላው የሐሰን ራስ ምታት አህመድ ማዶቤ ነው። የፑንትላንድ ራስ ገዝ ግዛት ፕሬዝዳንት የሆነው ማዶቤ ለሞቃዲሾ አልታዘዝ ብሎ እስከ መታኮስ ደርሷል። ሐሰን ሼህ ማህሙድ በክልሎች የማዕከላዊ መንግስቱን ቁጥጥር ማጥበቅ በመፈለጉ በእነ አህመድ ማዶቤ ጋር ክፉኛ ተቃቀሯል። የማዶቤ አጋፋሪዎች እንደውም የሶማሌላንድን መንገድ እንከተላለን እስከ ማለትም ደርሰዋል። ሰሞኑን ደግሞ ውጥረቱ ጨምሯል። ቱርክ የኮሞሮስ ባንዲራን በምታውለበልብ መርከብ የጦር መሳሪያዎችን ለሞቃዲሾ ስትልክ የማዶቤ ፑንትላንድ መርከቧን አግታ አልለቅም ብላለች። ብረት ለበስ ተሽከርካሪዎችን ጨምሮ በመርከቧ የተጫኑ ሁሉንም የጦር መሳሪያዎችን ለመውረስም ዝተዋል። ሐሰን ሼህ ማህሙድና አህመድ ማዶቤ አንዱ በአንዱ ላይ የእስር ማዘዣ አውጥቶ ትከሻ የሚለካኩ እንደመሆናቸው የመርከቧ እገታ ተጨማሪ ውጥረት ፈጥሯል። ሞቃዲሾና ቦሳሶን ዳግም ጦር እንዳያማዝዝም ተሰግቷል። ይህ ሁሉ ጉድ በሀገሩ እያለ ነበር መሪው ከካይሮ አስመራ የሚመላለሰውና ኢትዮጵያ ላይ የሚዶል። አስቂኙ ጥምረት ግብፅ፣ ኤርትራና ሶማሊያ። ግብፅ በታሪኳ ያሸነፈችው የሚጠቀስ ይሄ ነው የሚባል ትልቅ ጦርነት የለም። ከመንደር ጎረምሶች ጋር እንጂ ጥበብና ጀግንነትን በሚጠይቁ ትልልቅ ውጊያዎች በሙሉ ተሸንፋል። ከየትኛውም ጦርነቶች በፊት ግን ፕሮፓጋንዳ በመንዛት አየር በመያዝ የሚስተካከላት የለም። ከ1967ቱ የስድስቱ ቀን ጦርነት በፊት ሽለላና ፉከራዋ ልዩ ነበር። ጦርነቱ ሲጀመር ግን የግብፅ የጦር ጀቶች ከቆሙበት ሳይንቀሳቀሱ ነው ድባቅ የተመቱ። በጦርነቱ እስራኤል በነበረ ግዛት ላይ ጋዛን፣ ዌስት ባንክን፣ የሲናይ በረሃንና የጎላን ኮረብታን ጨምራል። ያኔ የግብፅና ጀሌዎቿ ህልም የፍልስጤም ግዛቶችን መከፋፈል ነበር። ነገሩ ግን ከንቱ ህልም ሆነ። በ1973 የዮም ኪፑር ጦርነትን ቢሆን ግብፅ አንገቷን ደፍታ እጅ የሰጠችበት። ከጦርነቱ በኋላ አንድ የግብፅ ወታደር የተናገረው ዝነኛ አባባል ዘመን ተሻጋሪ ጥቅስ ሆኖ ከርሞ፣ እነሱ ለድል ሲዘጋጁ እኛ ከድል በኋላ ካይሮ ውስጥ ለምናሳየው የድል ሰልፍ ስንዘጋጅ ነበር ይላል። በእርግጥ ትላንት ዛሬ አይደለም። የእስራኤልና ግብፅ ጉዳይ በካምፕ ዴቪድ ስምምነት ከተቋጨ ወዲህ ግብፅ የምዕራቡ ዓለም ቁልፍ አጋር ሆናል። ስዊዝ ካናል ስትራቴጂካዊ ተፈላጊነቷን ጨምሮታል።
ለሀገሪቱ ወታደር ብቻ አሜሪካ በየዓመቱ 1.3 ቢሊዮን ዶላር ድጋፍ ታደርጋል። ሳውዲ አረቢያም ቢሊዮን ዶላሮችን ወደ ካዝናዋ ታፈስላታል። በዚህ ላይ የአረብ ሊግን ማህተም በኪሷ ይዟ የምትዞር የሊጉ ፈላጭ ቆራጭ ሀገር ናት። በእርግጥ የአገር ውስጥ ፖለቲካቸው ተበላሽቷል። በህዝባዊ አመፅ ሆስኒ ሙባረክ ከተሸኙ በኋላ የተመረጡት የሙስሊም ብራዘርሁዱ አጋፋሪው መሐመድ ሙርሲ መፈንቀል ከፍተኛ ክፍፍልን ፈጥሯል። ደም አቃብቷል። በብረት ሰይፍ የተዳፈነ ልዩነት ዛሬም እንዳለ ነው። ለማፈንዳት ጊዜ የሚጠብቅ ትልቅ ኩርፊያም አለ። ኳታር ኩርፊያውን ለማፈንዳት በአልጀዚራ በኩል ማቃጠሯን ገፍታበታል። በዚህ ላይ ኢኮኖሚዋ መንገዳገድን አብዝቷል። ፕሬዚዳንት አብዱልፈታህ አልሲሲ በግብፅ የህዝብ ቁጥሯና ኢኮኖሚዋ አለመመጣጠኑን አንስቶ የቻይናን የቤተሰብ ምጣኔ ማወዳደስም ከጀመረ ሰነባብቷል። የዋጋ ንረቱ ከዚህ ቀደም ያልታየ ነው። የስራ አጥ ቁጥሩም እጅጉን ጨምሯል። ከ30 ሚሊዮን በላይ ዜጎች እና ዓለም ባንክ ከድህነት ወለል በታች ብሎ በሚገልጹት አስከፊ የድህነት ቀንበር ስር ናቸው። የአገሪቱ ፓውንድ የመግዛት አቅምም እጅጉን አሽቆልቁሏል፣ ሙስና ይሏል። እንደኛው ሁሉ የግብፅ መንግስትም የፖለቲካው ጥንቅጡን በዘላቂነት ፈታለሁ ብሎ የብሔራዊ ምክክር ሂደት ጀምሯል። እኛ አዲስ የቤተ መንግስት ከተማ መገንባት ስንጀምር እነሱም አሮጌዋን ካይሮ የሚተካ የመንግስት መቀመጫን እየገነቡ ነው። ከ50 ቢሊዮን ዶላር በላይ የሚፈጀው ግንባታ ግን ጊዜም ገንዘብን መብላቱን ቀጥሏል። የሆነ ሆኖ የአረብ ተቆርቋሪ ነኝ ባይዋ ግብፅ በ1 ኪሎ ሜትር ርቀት በደጃፏ ፍልስጤማውያን ላይ የሚፈጸመውን ጭፍጨፋ በላይ አልፋ ከ3000 ኪሎ ሜትር በላይ ተጉዛ ሶማሊያን ከኢትዮጵያ ለመታደግ ሞቃዲሾ ደርሻለው ብላ ነበር ከዓመት በፊት። በእርግጥ የሶማሊያ መንግስት የኢትዮጵያን ጠላት ወዳጅ ያደረግኩ ብሎ ስትራቴጂካዊ ስህተትን ፈጽሟል። እንደ ኢትዮጵያ ሁሉ ሶማሊያ ስትታመስ ዋነኛ አጋር በመሆን አጠገቧ የቆመችው ቱርክ ናት። ቱርክ እያለች ነው ታዲያ ግብፅ ሞቃዲሾ የደረሰችው። ቱርክና ግብፅ ደግሞ ከትብብር ይልቅ ንትርክ ይቀናቸዋል። በተለይ ወታደራዊ አልሲሲ መሐመድ ሙርሲን መገርሰሱና ሙስሊም ብራዘርሁድን በሽብርተኝነት መፈረጁ ልዩነታቸውን አስፍቶታል። በሊቢያ ቀውስም ሁለቱ ሀገራት ተሳታፊ ሲሆኑ ቱርክ ትሪፖሊ ያለውን መንግስት በትጥቅና ወታደር ስትረዳ፣ ግብፅ በምስራቅ ሊቢያ ቶብሩክ ከተማ ሌላ መንግስት የመሰረቱትን እነ ጀነራል ከሊፋ ሀፍጣርን ግፋ በለው እያለች በአየር ኃይሏ እስከ ማገዝ ደርሳለች። እናም ሁለት ተቃራኒ ኃይላትን በአንድ ሜዳ መጋበዝ ከጥቅሙ ጉዳቱ ሊያመዝን ይችላል። በኢትዮጵያ በኩል ባለፉት አስርተ ዓመታት ገደማ ከግብፅ ጋር ለነበረው ውዝግብ አንዱ ትልቁ ድክመት ያለመጨረስ ችግር ነው። የግድቡ በወቅቱ አለመጠናቀቅ ኢትዮጵያን ለዲፕሎማሲ ጫና ዳርጓት ነበር። ዶናልድ ትራምፕማ ግድቡን ተውትና ጀነሬተር ልስጣችሁላ ብሎ ነበር። የሰሞኑ ተደጋጋሚ ንግግሩ እንዳለ ሆኖ ሌላኛው የኢትዮጵያ ተጋላጭነት መንስኤ ውስጣዊ አለመረጋጋትና ክፍፍል። አሁንም ለግብፅ የሚያሸበሽቡ ብዙ ፖለቲከኞች በሀገራችን አሉ። አንድ መርሳት የሌለብን ግን ሁልጊዜም ምዕራባውያን ከኢትዮጵያ ግብፅን እንደሚመርጡ ነው። በእርግጥ አሁንም ቢሆን ግብፅ በቀጥታ አትመጣም። ነገሩ ወከባና ማስፈራሪያ ምናልባት በሀገር ውስጥ ወኪሎች ትሞክር ይሆናል። ኢትዮጵያ በተሳተፈችባቸው አውደ ውጊያዎች ሁሉ ደማቅ የድል ታሪክ ያላት ጠንካራ የአሸናፊነት ስነ ልቦናም የገነባች ሀገር ናት። የውጭ ወረራን በጋራ የመመከት ዘመናትን የተሻገረ አኩሪ ታሪክ አላት። የሆነ ሆኖ የሞቃዲሾ ካይሮና አስመራን ቀረርቶ እዛው ማፈን ይቻላል። ጨዋታው የሶስቱንም ስስ ብልቶች መንካት ነው። ኢትዮጵያ የዋዛ አይደለች። በመጨረሻም አንድ አስቂኝ ወግ እንጨምርላት። የጎረቤት ሀገር ሶማሊያ ዜጎች ከኢትዮጵያ በሚጓዝ ሀበሻ አረቄ ጨርቆ ነው እርስ በርስ እየተፋጁ ነው ቢባል ምን ትላላችሁ? ነገሩ እንዲህ ነው። በሸሪያ ሕግ የምትተዳደረው ሶማሊያ የአልኮል መጠጥን መሸጥም ሆነ መጠቀም የከለከለች ሀገር ነበር። ነገር ግን ከሰሞኑ በወጡ መረጃዎች የሶማሊያ ዜጎች የሸሪያ ሕግን ኬሬዳሽ ብለው ከኢትዮጵያ በሚጓዝ አረቄ ከፍተኛ በሆነ ሱስ ላይ መውደቃቸው እየተነገረ ነው። አልሸባብ ቁም ስቅሏን የሚያሳያት ሞቃዲሾ ከኢትዮጵያ በድብቅ የሚገባውን አረቄ እየተጎነጨች አቅሏን እየሳተች ነው። ቢቢሲ እንደሚለው ከሆነ እነዚህ አረቄዎች ከኢትዮጵያ ተነስተው ሶማሊያ ደርሰው ቀምቃሚ ዜጎቿ ጉንጭ ውስጥ ገብተው ጉሮሯቸውን እየቆፈሩ ወርደው ሰረብረማቸውን ጨምድደው medulla oblongata ቸውን አጣመው እርስ በርስ በስካር እንዲተኳኮሱ ከማድረጉ በፊት በብዙ ውጣ ውረድ ውስጥ ነው የሚያልፈው። ምክንያቱም የአረቄ ንግዱ ህገወጥ ስለሆነ።
እንኳንስ ዘንቦብሽ የተባለለት የምስራቅ አፍሪካ ቀንድ ከዚህ ቀደም ኑሮ ጋዝጋዝ ያላቸው፣ ስራ የቆዘመባቸው፣ መንግስት የቋጠረባቸው፣ ሱስ አፓርትመንቱን የገነባባቸው፣ ቤተሰብ የተሰላቸባቸው ዜጎች በህገወጥ መንገድ የሚዘዋወሩበት ቀጠና ነበር። መሳሪያም እንደዛ። አሁን አሁን ግን የደንበጫና የመተሪያ አረቄም የህገወጥ ዝውውሩ አካል ሆኗል። ይሄ የአበሻ አረቄ መንደርደሪያውን አዲስ አበባ ከተማ አድርጎ፣ ማኮብኮቢያውን ደግሞ ጅጅጋ ከተማ አድርጎ፣ መድረሻውን ሶማሊያ ሞቃዲሾ ከተማ ያደርጋል። ታዲያ ይህንን ህገወጥ የአበሻ አረቄ ዝውውር የሚያሳልጡት ዋና ተዋናዮች ኢትዮጵያውያንና ሶማሌ ዜጎች ናቸው። ከጀበና እስከ ደመና ሲቅም ቆይቶ በምርቃና ጀለቢያውን በንፋስ እያማታ አሸዋ ላሸዋ በሸበጥ ሲዞር ውሎ ገብቶ እንግላል የሚጋደመው የሶማሊያ ዜጋ ለመጠጥና ለስካር አዲስ በመሆናቸው ይህን የአበሻ አረቄ ጢምቢራቸውን እንደ ፍሪኮፍያ እስኪዞር ጠጥተው በጎሳ ተከፋፍለው እየተታኮሱ፣ እየተገዳደሉ፣ ሴቶችን እየደፈሩ ነው ሲሉ የጎሳ ሽማግሌዎች ምሬትና ሬት በተቀላቀለ ንግግራቸው እያሰሙ ነው። ኢትዮጵያ አረቄሽን ከዜጎቻችን ላይ አንሽም ሲሉ ተማጽነዋል። የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ በበኩሉ ገና ለገና ሶማሌዎች ጦርነት ይከፍቱብኛል ብላ ኢትዮጵያ ቀድማ ዜጋዬን ባረቄ እያዳከመች ነው ሲሉ ጥርጣሬያቸውን ሰንዝረዋል። ሰሞኑን አዲስ አበባ የገቡት በዚህ ዙሪያ ሊያነጋግሩንም ሊሆን ይችላል። ኢትዮጵያ ጉዳዩን ከቁብ ሳትቆጥር የአበሻ አረቄ የማይደርስበት የማይገባበት የለም አታካብጂ ያለች ትመስላለች። ለማንኛውም ለግብፅ ጠጅና ጠላ ልከን በሱስ እግራችን ስር እስክናንበረከካቸው የአንበሳ ወተት ለሆነው አገር በቀል አረቂያችን ክብር እንነሳለን። ለጨዋታ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰቡን ሰናይ ጊዜ።